ባለፉት 6 ወራት የኢንዱስትሪ ፓርኮች ወደ ውጭ ከላኳቸው ምርቶች ከ104 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። የኮርፖሬሽኑ የማርኬቲንግ ኮሚኒኬሽን ኃላፊ ሄኖክ አስራት በዚህ ወቅት እንደገለጹት፣ የኢንዱስትሪ ፓርኮች ባለፉት 6 ወራት የኮቪድ-19 ወረርሽኝና ወቅታዊ ችግሮችን ተቋቁመው የተሻለ ገቢ ተገኝቷል። በዚህም ፓርኮቹ ወደ ውጭ ከላኳቸው ምርቶች ከ104 ሚሊዮን ዶላር በላይ ገቢ ተገኝቷል ነው ያሉት።
በግማሽ ዓመቱ በፓርክ ውስጥ ተመርቶ ወደ ውጭ ከወጡ ምርቶቻችን እንደ ሀገር ምን ያህል ለማግኘት አስበናል የሚለውን ስንገልጽ ወደ 104 ሚሊዮን 104 ሚሊዮን 428 ሺ 447 የአሜሪካን ዶላር ወደ ውጭ ምርቶች በመላክ ኮርፖሬሽኑ ከፍተኛ ስኬት ማስመዝገብ ችሏል ማለት ነው።
ገቢው ካለፉት ተመሳሳይ ወቅት ጋር ሲነጻጸር 25% እድገት ማሳየቱንም አብራርተዋል። ምርቶቻቸውን ወደ ውጭ በመላክ ረገድ ደግሞ ሐዋሳ፣ ቦሌ ለሚና አዳማ ፓርኮች የቀዳሚነት ደረጃ እንደያዙም አስረድተዋል። ገቢው በአብዛኛው የተገኘው ወደ ውጭ ከተላከ የጨርቃጨርቅ ምርት መሆኑንም ገልጸዋል። በተጨማሪም የኢንዱስትሪ ፓርኮች ከውጭ የሚገቡ ምርቶችን በመተካት ረገድም ከፍተኛ አስተዋጽኦ እያበረከቱ መሆኑን ጠቅሰው፣ በዚህም ባለፉት 6 ወራት ከ80 ሚሊዮን ዶላር በላይ ይወጣባቸው የነበሩ ምርቶችን በሀገር ውስጥ መተካት ተችሏል ነው ያሉት።
ኤክስፖርት ከማድረግ በዘለለ ኢትዮጵያ ከውጭ የምታስገባቸውን import የምታደርጋቸውን ምርቶችም ሀገር ውስጥ እንዲመረቱ በማድረግ import substitution ኑንም ይደግፋል ማለት ነው። በግማሽ ዓመቱ ተተኪ ምርቶች ላይ ወይም import substitution የምንለው ላይ እንደ ሀገር ወደ 55 ሚሊዮን ዶላር የሚጠጋ import substitution ለመቀነስ ታስቦ በ6 ወሩ ታቅዶ ነበር እና ይህንን ኮርፖሬሽኑ ወደ 80 ሚሊዮን 794 ሺህ የሚጠጋ የአሜሪካን ዶላር import substitute ወይም በሀገር ውስጥ ተመርተው እዚሁ ከውጭ የሚመጡ የነበሩ አሁን እዚሁ ተመርተው ለሀገር ውስጥ ገበያ መቅረብ እንዲችሉ በማድረግ በኩል በዚህ 6 ወር ውስጥ ትልቅ እምርታ ከ100% በላይ የሚሆን ማለት ነው፣ ወደ 55 ሚሊዮን ታቅዶ በዶላር ማለት ነው ወደ 80 ሚሊዮን ማሳካት ችለናል።
በዚሁ 6 ወራት በኢንዱስትሪ ፓርኮች ውስጥ ለ33,371 ዜጎች የስራ ዕድል መፈጠሩን ያወሱት ኃላፊው፣ ከእነዚህ መካከል 28,402ቱ ሴቶች መሆናቸውን ገልጸዋል። በሌላ በኩል በኮምቦልቻ ኢንዱስትሪ ፓርክ ውስጥም ስራ አቁመው ከነበሩ አራት ካምፓኒዎች መካከልም ሶስቱ ወደ ስራ በመመለስ ምርቶቻቸውን ወደ ውጭ በመላክ ላይ እንደሚገኙም ኮርፖሬሽኑ ይፋ አድርጓል።